አንቺ ምን እያደረግሽ ነው? ለምን ትቀዳለሽ? ማን ፈቅዶልሽ ነው? እንዴት?
የጠገቡ ውለታ ሞት አይገኝም ትላለች አያቴ ድሮ ስተርት። እንዴት ናችሁ? ደህና ናችሁ ወይ ውድ ቤተሰቦቼ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። ለማትለየው እናቱ ቅድስት ብጽሕት ወለላይቷ ቅድስት ድንግል ማርያም የተመሰገነች ይሁን። ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ከእናንተ ጋር ብዝት ይበልልኝ። ውዶችዬ ቪዲዮ ላይ እንደምታዩት ነው። እውነት ለሬሳ ማጠባ ውሃ ይሄን ያህል ግልምጫ እርግጫ ያስፈልጋል ብላችሁ አስባችኋል? ግን ቆይ ኢትዮጵያ ወዴት ወዴት እየሄድን ነው? ድሮ እውነት ለመናገር ትንሽ ከፍቶን፣ ኧረ ብዙ አይደለም ትንሽ ከፍቶን ፊታችን እንደው ዘፍዘፍ ስናረግ እንደው ፊታችን ስናጠቁር ጠያቂው ብዙ ነው። እግዚአብሔርን ጠያቂው ብዙ ነው። አይዞሽ ባይ ብዙ ነው። በሀሳብ የሚደግፍ ብዙ ነበረ። ዛሬ ግን ችግራችንን ራሱ ሆን ብለን ተናግረን ጆሮ ሰጥቶ የሚሰማን የለ። ምን አለበት እስቲ ለፈሰሰ እሷ ቦምባውን አልሰበረች። እውነት ለመናገር ለፈሰሰ ውሃ ዞሮ ዞሮ እኮ ይባከናል። እቺ የኔ ብጤ ድሃ ብትጠቀምበት ምን ችግር አለው? ምን ይጎዳው ማለት ምን ይጎዳል? ሰውየዋም ሆነ መንግስትም ሆነ ምኑ ነው የሚጎዳው? እስቲ አንደኛ እኮ ውሃው ለራሱ ነው የፈሰሰው፣ አልሰበረችው። እቺ ልጅ ወንጀለኛ ነሽ። ምነው ለወንጀለኛ እንዲህ እኔ ተቆርቋሪ ነኝ ህግ አስከባሪ ነኝ ካልክ ማለቴ ካልክ ነው እሱ። ታዲያ ስንቱ ወገኖቻችን ከህፃን እስከ አዋቂ ከሽማግሌ እስከ ወጣት በወጣበት እየቀረበት ባለበት ጊዜ ምነው ያልጮኩ? ስንቱ ሲደፈሩ ለነበረው ሴቶች ምን ነው እንዴ ህግ ላስከብር አላልክ እንዴ? አሁን ነው እንዴ ውሃ ቀዳሽ ብሎ ህግ ጥሰሻል ወንጀል ነው ብለ እርምጫ ግልምጫ እርግጫ የሚያስፈልጋት ሴትዮ ነበረች። አሁን ኧረ እንደው በመድኃኔዓለም እንተሳሰብ ወገን ለወገን። አሁን ለሬሳ ማጠባ እንደዚህ መምታት፣ እንደዚህ ማገላመጥ፣ እንደዚህ መጮህ አስፈላጊ ነው? የእውነት እኮ ችግሯን ብለ መስማት ነበረብን። ቤት ፈርሶብን ከቤት ተፈናቅለን መተን ነው፣ ውሃ የለንም፣ ውሃ ልቅዳ ብላ መታ ውሃ ጠፍቶ እኮ ነው። ውሃ ቢኖር እኮ እዛ የተሰበረው ቦምባ ጋር መታ ውሃ ቀደም ነበር እኮ። ፈሶ እኮ መሬት ነው የሚያጠጣው። ምን ችግር አለ መሬት ከሚያጠጣ የሰው ልጅ ቢጠጣ? ወይስ ለመሬቱ አዝነ ነው ወይ ለመንግስት አዝነ ነው? ካዘንክማ ለምንድን ነው ሄደ የማታመለክተው አለችው እኮ እውነቷን ነው። አሊያም ወንድ ከሆነ ቦምባውን መስራት ነበረብን። እሷን ከምትገላመጥ፣ እሷን ከምትረግጣት፣ ከምትመታት እውነት እሷን እህት አትሆንም? እሷ እናት አትሆንም እንዴ? ለምንድን ነው ሰው ለሰው እንደዚህ የተጨካከነው? ወይስ ውሃው ነዳጅ ነው? ወይስ ጋዝ ነው? ወይስ እኛ ማናውቀው አለበት ውሃ ውስጥ? ማለት እንደዚህ ለውሃ እንደዚህ ያንጨረጨረ እንዴ? አንተ የማታ ቆርቋሪ የሆነ ነው። እኔ የገረመኝ ነገር እውነት የእውነት የማታ ቆርቋሪ የሆነ ነው። ለውሃው አስበ ነው ወይስ የመቀኝነት ጥግ አላስቀምጥ ብሎ ነው? ኧረ ተው ወገኔ፣ ኧረ እንተሳሰብ። የዚች ሴትዮ አልበቃ ሲባል ደግሞ ይሄኛው ልጅ ሾክ ቆርጠው ሀያ መሰለ እንደ በዚህ በሾክ የምትመታው ልጁን። ሀያ እኮ አይደለም፣ ሀያ እንኳን በሾክ አትመታም። ድሮ በቀረበት ሀያ እንኳን እኮ ያላግባብ እኮ እውነት ግፍ ነው፣ አትመታም። ምክንያቱም ሸክም ተሸክማ አገልጋይ ነች፣ እያገለገለች ያላግባብ እውነት እኔ አባቴ አህያ አለው። አህያዋ ላይ ያላግባብ ሲጫንና አህያዋ ያላግባብ ዱላ ሲመታ እውነት ከሰው በላይ ነው የሚያመው። እንዴት እንዲህ ብሎ ይቆጣል? እውነቴን ነው። እኔ የገጠር ልጅ ስለሆንኩኝ ስለማቅ ነው። ግን አሁን የምንሰማው የምናየው ነገር እውነት ኧረ በስመ አብ ሀገርን የሚያስወድድ ሳይሆን ሀገራችሁን እንድጠሉ የሚገፋፋ ነው። ወዴት እንሂድ ከሀገራችን? አሁን ውሃ ተቀዳ ውሃ ተጠጣ ተብሎ ይህን ያህል እንባ ከረዩ። ኧረ ተው እንጂ ወገን እንተሳሰብ። የሆነ ጊዜ ኢትዮጵያ ሄጄ ነበረ ከስደት መልስ ማለት ነው። እና አጋጣሚ ቧንቧ ተሰብሮ ነበረ እና እንግዲህ እኔ አዲስ ነኝ ገና 2 ሳምንቴ ምናምን ቢሆነኝ ነው ከአረብ ሀገር ወደ ኢትዮጵያ ስገባ ማለት ነው። እና ቧንቧው ተሰብሮ እንዳለ ውሃው በቃ እንትን ነው የሚመስለው፣ ክረምት የገባ ነው የሚመስለው። ጭቅጭቅ ብሏል እዛ አካባቢ። ከዛን ውሃውን በፌስታል ምናምን ጠቀለልኩትና አለፍኩት። ከዛ ለምንድን ነው የማታመለክቱት ምናምን፣ ምንድን ነው የምታስሪው? ተይው ተይው ወደኛ አይቆጥርም አለኝ የሆነ ሰውዬና ማርያምን ገረመኝና ምን ማለቱ ነው ምናምን ብዬ ምን ውለዋለሁ። ወደ ላይ ነው ወደ ላይ ወደ ታች ላሉት ነው እንጂ ቤቴ ወደ ላይ ነው፣ ወደ ላይ ላለው አይቆጥርም አለኝ። ምን ማለት ነው ብዬ ስጠይቀው ማለቴ ቆጣሪው እኔ ቤት እዛ ላይ ነው አለ። እህ ብዬ አዳምጠዋለሁ። ወደ እኔ ቤት አይቆጥርም፣ የሚቆጥረው ከዚህ ቤት በታች ላሉት ነው ቆጣሪ ላይ የሚታሰበው አላለኝም። ታዲያ አሁን እነሱ ታዲያ ያልተጠቀሙበት ውሃ ምንም ያላጉት ውሃ እኔ ፌስታል አስሬበት ሄደ ማለት ሄደ ብታመለክት ምን ችግር አለ አልኩት እንጂ ታይ ይፍሰስ ይፍሰስ እንዴ! ኧረ ሰው እንተሳሰብ። የግድ እኮ ከኪሳችን ሆጭ አድርገን እኮ መክፈል አይጠበቅብንም። ያም ሰው እኮ ለፍቶ ፀሐይ መቶት ብርድ መቶት ነው ገንዘቡን የሚያገኘው። ለምንድን ነው ማለት እኛ ላይ እንዲደረግ የማንፈልገውን ነገር እኔ ላይ በቃ እኔ ላይ እንዲደርስ የማልፈልገውን ነገር ሌላ ሰው እንዲደርስ ለምን እፈልጋለሁ? ለምንድን ነው የማንተሳሰበው? ለምንድን ነው ግድ የለሽነት የሆን ነው? ድሮ እኮ እንደዚህ አልነበርንም። እግዚአብሔርን ለትንሹም ለትልቁም እኮ ተቆርቋሪ ነበርን። አሁን እኮ በቃ እህት ለእህቱ ወንድም ለወንድሙ በተጨካከነበት ጊዜ ምን ሆነን ነው ግን? ወይ ስልጣን ማለት ስልጣኔ የሚሉት እንደዚህ ነው። አወቅን አወቅን ማለት እንደዚህ ነው። እንደዚህ ከሆነ እውነት ጭንቅር ጥንቅር ብሎ ይቅርብን እመቤቴ። ኧረ ተረጋግተን እንደው ማስተዋሉን ቸሩ መድኃኒዓለም ይስጠን። ጥሩ እኮ አይደለም የእውነት። እኔ የምልህ አንተ ሰውዬ እውነት ሁሉም ነገር ለነገሩ በአንተ ላይ ሲደርስ ነው የምትረዳውና እግዚአብሔር አምላክ ልቦና ይስጥህ። ሌላ ምንም አለ።